ሻሎም ሻሎም ቅዱሳን በጌታ የተወደዳችሁ እንዴት ናችሁ? ሁሉ ሰላም ነው? እኔ አለሁ እግዚአብሔር ይመስገን። አገልጋይ ውድነህ ኃይለ ሚካኤል እባላለሁ። YouTube channel ኤ ኤፍታ የሚል እንትን ነው። የቻናሉ ስም ኤፍታ ነው። ስለ ሁሉ ነገር እግዚአብሔር የተባረከ ይሁን። ስለዚህ ቀን፣ ስለዚህ ሰዓት፣ ስለዚህ ጊዜ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ጠላት ብዙ ጊዜ ሊፈልገን ይችላል። ጠላት ብዙ ጊዜ ሊገለን ሊያጠፋን ይችላል። የእግዚአብሔር ጥበቃነት ግን ከኛ ጋር አለ። ዛሬ ይዤላችሁ የመጣሁት መልእክት ከመጽሐፍ ቅዱስ ጥቅስ ላይ ስለ ጸሎት ነው። ጸሎት ማለት ምን ማለት ነው? ጸሎት ማለት ምን ማለት ነው የሚለውን ነገር አብረን እንድንማር ይዤላችሁ ቀርቤያለሁ። ጸሎት ብዙ ሰዎች በጌታ ቤት ቆይተው በጌታ ፊት እየጸለዩ ጸሎታቸው የሚዘገይ መልሳቸው የሚዘገይበት ሰዓት አለ። መልሳቸው ዘግይተውባቸው ለምንድን ነው የኔ ነገር ያልተመለሰው? እግዚአብሔር ረስቶኛል፣ እግዚአብሔር አያውቀኝም፣ እግዚአብሔር ከኔ ጋር የለም የሚሉ ሰዎች ብዙዎች አሉ። ይሄ ብዙዎች ሰዎች አጋጥመውኛል። ስንጸልይ እንዴት መጸለይ እንዳለብን የጌታ መንፈስ እርዳታ ካላደረገልን በጣም ከባድ ነው። መጽሐፍ ቅዱስ ካላነበብን በጣም ከባድ ነው። ማንበብና የጌታ መንፈስ ከኛ ጋር ከሌለ በጣም ከባድ ነው። እምነትም ከሌለን በጣም ከባድ ነው። በመጽሐፍ ቅዱሳችን ያለውን እስቲ አብረን እንመለከተዋለን። የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ላይ ያለውን እስቲ አብረን ነው። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከእናንተ ማን ነው? ማን ሰው ነው? አሳ ቢለምነው እባብን ይሰጠዋልን? እስኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገር አይሰጣቸውም? ይላል የእግዚአብሔር ቃል ነው የሚናገረው። ስንጸልይ በምንበረከክበት ሰዓት ላይ connect ከእግዚአብሔር ጋር ማድረግ አለብን። ስንጸልይ connect ከመንፈስ ቅዱሳችን ተሞልተን ከእግዚአብሔር ጋር connect ማድረግ አለብን። ብዙ ሰዎች እየሰሩ የሚከስሩበት ሰዓት አለ። የሰው ሀገር እየለፉ የሚከስሩበት ሰዓት አለ። ይሄንን ጠላት ወደ ጆሯቸውና ወደ አይምሯቸው የሚያመጣው ሀሳብ አንቺን ጌታ አያውቅሽም፣ አንተን እግዚአብሔር አያውቅህም፣ አንተ ዝም ብለህ ነው ጌታ ጌታ የምትለው የሚል ሀሳብ ሁሉ ጊዜ ይረጭባቸዋል። ትንቢት ተነግሯችሁ ትንቢታችሁ ሊዘገይባችሁ ይችላል። ይሄንን ነገር እኛ ስንጸልይ ደጆችን በደንብ አንኳኩተናል። እግዚአብሔርን እስከ ልብ ፈልገነዋል። ወገኖች እግዚአብሔር አምላክ ቅርብ ነው። ስትጸልዩ ከምስጋና ጋር ጸልዩ። ስትጸልዩ እያመሰገናችሁ ጸልዩ። ተስፋ በሕይወታችሁ ላይ አትቁረጡ። መጽሐፍ እንደሚለው መዝጊያን አንኳኩ አለ። ስንጸልይ ደጅ መንኳኳት አለብን። የእግዚአብሔርን ደጅ መንኳኳት አለብን። ልባችንን መክፈት አለብን። በሮችን በእግዚአብሔር ፊት መክፈት አለብን። ማንኳኳት አለብን። ወደ ልባችን ጌታ መጋበዝ አለብን። ወደ ቤታችን ጌታ መጋበዝ አለብን። ወገኖች ጥያቄያችንን በእግዚአብሔር ፊት ማቅረብ አለብን። ጥያቄን በእግዚአብሔር ፊት ካላቀረብን ወገኖች በጣም ከባድ ነው። በእምነት ማቅረብ አለብን። እግዚአብሔር ስለኛ ያስባል። እግዚአብሔር ስለ ልጆቹ ያስባል። እስቲ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ያለውን አንድ ላይ እንመለከተዋለን። ምን ይላል እስቲ? ምን ይላል እስቲ? አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንደዚህ የሚል ቃል አለ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። በመጠን ኑሩ፣ በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል አለ። ይህንን ዲያብሎስ በዙሪያችን የሚሽከረከረው ምንድን ነው? እግዚአብሔር ስለኛ ያስባል። እግዚአብሔር ስለኛ ያስባል። ስለ ልጆቹ ያስባል። ዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ ይላል፣ በጎቼ ድምፄን ይሰማሉ አለ፣ እኔ አውቃቸዋለሁ አለ። እኛ ነን በጎቹ፣ እኛ ነን ድምፁ የምንሰማው። እግዚአብሔር ስለኛ ያስባል። እግዚአብሔር ስለ አንቺ ያስባል። እግዚአብሔር ስለ አንተ ያስባል። ወገኔ እግዚአብሔር አምላክ ስለኔ ያስባል በሉ። በሚያስጨንቃችሁ ነገር ላይ እግዚአብሔር ስለኔ ያስባል በሉ። ባጣችሁት ጉዳይ ላይ እግዚአብሔር ስለኔ ያስባል በሉ። እግዚአብሔር ስለ ሁላችን ያስባል። ዲያብሎስ በዙሪያችን የሚዞረው እንደሚያገዛ አንበሳ በዙሪያችን ይዞራል። ምን ሊያደርግ? ሊውጠን። ምን ሊያደርግ? ሐሳብ እየረጨ ከእግዚአብሔር ቤት ሊያወጣን፣ ሐሳብ እየረጨን ከመንግስቱ ሊያሾልከን። ወገኖቼ እግዚአብሔር አምላክ ከመንግስቱ አያወጣን። እግዚአብሔር አምላክ ከመንግስቱ አያሾልከን። ሰይጣን ብዙ ጊዜ የዓለምን ግብዣ በፊታችን እያቀረበ ከእግዚአብሔር መንግስት ሊያወጣን ይፈልጋል። አዎ እግዚአብሔር የለም፣ እግዚአብሔር አይሰጣችሁም፣ እግዚአብሔር አያውቋችሁም ይላል። እግዚአብሔር ግን ስለኛ ያስባል።
መጽሐፍ ቅዱሳችን በተደጋጋሚ ስለ እግዚአብሔር ስለኛ እንደሚያስብ ይናገራል። ዮሐንስ 10 ላይ እንደዚህ ነው የሚለው፣ እግዚአብሔር አምላክ በጎቼ ድምፄን ይሰማሉ ሲል እንሰማዋለን። ዮሐንስ ወንጌል 10 ላይ ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ አለ። ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ ካለ ዛሬ አንቺ ነሽ፣ ዛሬ አንተ ነው። በሕይወታችሁ ላይ ተስፋ መቁረጥ አይሞላባችሁ። በሕይወታችሁ ላይ ተስፋ አትቁረጡ። እግዚአብሔር አምላክ ስለኔ ያስባል በሉ። በሚያስጨንቃችሁ ነገር ላይ እግዚአብሔር ስለኔ ያስባል በሉ። ባጣችሁት ጉዳይ ላይ እግዚአብሔር ስለኔ ያስባል በሉ። ወገኖቼ እግዚአብሔር አምላክ ለኛ እግዚአብሔር አምላክ አያቀኝም ካልን እንዴት ነው እግዚአብሔር አምላክ ሳያቀን ልጁን ኢየሱስ ክርስቶስን በዚህ ምድር ለኛ አሳልፎ የሰጠን? ለኛ ሲል በመስቀል ላይ እኮ ነው ኢየሱስ ክርስቶስ የሞተው። ለኛ ሲል በመስቀል ላይ ነው ራሱን የገደለው። ለኛ ሲል ነው ኢየሱስ ክርስቶስ በጥፊ የተመታው። ለኛ ሲል ነው ራሱን ድሃ አድርጎ እኛም ባለጠጎች ያደረገ። እግዚአብሔር ስለሚያስበን ነው። እግዚአብሔር ባያስብልን ኖሮ አንድያ ልጁን አይሰጠንም ነበር። ወገኖቼ እግዚአብሔር ስለኛ ስለሚያስብ ነው። እግዚአብሔር ስለኔ ያስባል በሉ። ባጣችሁት ጉዳይ ላይ፣ ባዶ በሆነባችሁ ጉዳይ ላይ እግዚአብሔር ስለኔ ያስባል በሉ። ፕራማሲ ካንታርላባሴ ፕራናማንዶ ጠላት ብዙ ጊዜ የሚያመጣባችሁን አተሻል የሚልሽ ጉዳይ ላይ አታስተናግጁ። አረብ ሀገር ልለፉ ትችላላችሁ። በተለያየ ሀገር ልዞሩ ትችላላችሁ። አጣው ብላችሁ አታማሩ። የለኝም ብላችሁ አታማሩ። እግዚአብሔር አምላክ ረስቶኛል አትበሉ። ለሰጠን ጤንነት እግዚአብሔርን እናመሰግነው። በጤናሽ ሀብታም ነሽ። እግዚአብሔርን አናማራ ወገኖቼ። እግዚአብሔር አምላክ ስለኛ ያስባል። እግዚአብሔር አምላክ ስላንቺ ያስባል። እግዚአብሔር ስለ ልጆችሽ ያስባል። እግዚአብሔር ስለ ትዳርሽ ያስባል። ወገኖቼ ጌታ ኢየሱስ ለዘላለም የተባረከ ይሁን። እግዚአብሔር ክብሩን ይውሰድ። በተለያየ ሀገር ልትቀመጡ ትችላላችሁ። በተለያየ ዓለም ላይ ልትዞሩ ትችላላችሁ። ግን የሚያስጨንቃችሁን መከራ የሚያስጨንቃችሁን ዲያብሎስን እግዚአብሔር ከኔ ጋር ነው ያለው በሉት። እግዚአብሔር ስለኔ ያስባል በሉት። ዲያብሎስ እግዚአብሔር አያውቅሽም ትንቢት ብቻ ሲልሽ እግዚአብሔር ስለኔ ያስባል በሉት። ጥቅስ ጥቀሱበት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ያለውን ጥቀሱበት። እርሱ ስለ እናንተ ያስባል የሚለውን ጥቀሱበት። አዎ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ፊልጵስዩስ እስቲ ምዕራፍ 4 ቁጥር 7 ቁጥር 6 ላይ ያለውን እንመልከታለን። ምን ይላል ወገኖች? ምንድን ነው የሚለው? እስቲ አብረን እንመልከተው። አብረን እስቲ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ጌታ ምንድነው? ቅርብ ነው። እስቲ ጌታ ቅርብ ነው በሉ እስቲ። ጌታ ለእኔ ቅርብ ነው። ጌታ ለወዳጆቼ ቅርብ ነው። ጌታ ለቤተሰቦቼ ቅርብ ነው። ጌታ ለሀገሬ ለኢትዮጵያ ቅርብ ነው። ጌታ በዓለም ዙሪያ ላላችሁት ቅርብ ነው። ሃሌሉያ! ኢየሱስ ለዘለዓለም ጌታ ነው። በአንዳች አትጨነቁ አለ። በምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ አለ። ፕራማሳክሪ ለማንዳ ጌታ ምን ስለሆነ? ቅርብ ስለሆነ ወገኖቼ ምስጋናን አቅርቡ ለእግዚአብሔር። ስላጣው አመሰግናለሁ በሉት። ስለዚህ ሰዓት አመሰግንሃለሁ በሉት። ስለዚህ ማለዳ አመሰግንሃለሁ በሉት። ማለዳ በነጋችሁ ቁጥር እግዚአብሔር አምላክ አያቀኝም አትበሉ። ይሄ ማለዳ አትበሉ። እጭ ማለዳ አትበሉ። እጭ ቀን አትበሉ። ወገኖቼ እግዚአብሔር ሆይ አመሰግንሃለሁ በሉት። በቀኑ ላይ ምስጋና አውጁ። በምሽቱ ላይ ምስጋና አውጁ። በማለዳ ምስጋና አውጁ። ቀናችሁ የብሩህ ይሆናል። ቀናችሁ የቀና ይሆናል። ለጠላት እድል ፋንታ አትስጡት። ጸልዩ፣ ተንበርከኩ፣ በእግዚአብሔር ዘንድ ልመናችሁን አስታውቁ። እግዚአብሔር አምላክ ልመናችሁን ይሰማል። ጤናችሁን ያጎደለባችሁ ነገር ይመታል። በእግዚአብሔር ዘንድ ልመናችሁን አስታውቁ። እግዚአብሔር ስላንቺ ያስባል። ሊያምሽ ይችላል። ጤንነት ልታጡ ትችላላችሁ። እግዚአብሔር ግን ጸሎታችሁን ይሰማል። መተኛት ያቃታችሁ ሰዎች፣ ሌሊት ሌሊት የሚያማችሁ ሰዎች እግዚአብሔር አምላክ ስለ እናንተ ያስባል። እግዚአብሔር ስለ እናንተ ፈውሱን ይልካል። እግዚአብሔር ስለ ልጆቻችሁ ያስባል። ወገኖች ወገኖቼ ዕዳችን ተከፍሏል። ዕዳችንን የከፈለው ኢየሱስ ክርስቶስ ነው። እየነገርኳቸው ነው፣ ስለ ጸሎት ነው። ጳውሎስ ለፊልጵስዩስ ሰዎች ይህ መልእክት የነገራቸው እንደዚህ ነው። ብዙ ሰዎች ይጨነቃሉ በእኛ ዘመን ላይ። ብዙ ሰዎች እግዚአብሔር አያውቀኝም ይላሉ። ብዙ ሰዎች ጌታ ከኔ ጋር የለም ይላሉ። እግዚአብሔር ረስቶኛል ይላሉ። በጌታ ቤት ቆይቻለሁ ግን እግዚአብሔር አንድ ነገር አላደረገልኝም ይላሉ። እግዚአብሔርን እንደዚህ ብለን ከማማረራችን በፊት ልጁን ኢየሱስ ክርስቶስን ስጦታ አድርጎ እንደሰጠን ማሰብ አለብን። ትልቁ ስጦታችን ልጁን ኢየሱስ ክርስቶስን ነው። ትልቁ ስጦታችን ኢየሱስ ክርስቶስ ነው። አው ቁሳቁስ ሊጠፋል፣ ጠፊ ነው፣ ማይገኝ ነው። ዛሬ ይቀመጣል፣ ነገ የሚጠፋ ነው። ኢየሱስ ክርስቶስን ግን የሰጠን አምላክ እግዚአብሔር ለዘለዓለም ደስታ፣ የዘለዓለም እረፍት፣ የዘላለም ቤት ከእሱ ጋር እንድንኖር ነው። ወገኖቼ ውዱ ስጦታችን ልጁን ኢየሱስ ክርስቶስን ሰጥቶናል። እኔ ቁሳቁስ አያስፈልገንም አላልኩኝም። የስጋ ነገር አያስፈልገንም አላልኩኝም። ያስፈልገናል። ጌታን ከማመራራችን በፊት ግን ልጁን ኢየሱስ ክርስቶስን ማሰብ አለብን። ጌታ ምንም አላደረገልኝም ከማለታችን በፊት እግዚአብሔር ምንድን ያደረገልን ብለን ማሰብ አለብን። እግዚአብሔር ምንድን የሰጠኝ ምንም አልሰጠኝም ከማለታችን በፊት እግዚአብሔር ምንድን የሰጠን ብለን ማሰብ አለብን። ምንድን የሰጠሽ? እስቲ ምንድን የሰጠን? እግዚአብሔር አምላክ የሰጠን አንድያ ልጁን ነው። አንድያ ልጁን አምነን ደግሞ የዘላለም እረፍት አግኝተናል። የዘላለም ቤት አግኝተናል። የዘላለም መኖሪያችንን እላይ አግኝተናል። ወገኖቼ አትጨነቁ፣ አትጨነቁ። በልመናችሁ ዘንድ በእግዚአብሔር ፊት በልመናችሁ ጌታ ቅርብ ነው በሉ። እግዚአብሔር ቅርብ ነው በሉ። እግዚአብሔር የቱ ጋር ነው ቅርብ የሆነ ወገኖቼ? ግራ መጋባት ያስፈልጋችሁ። ጌታ የት ነው ያለው? ጌታ ያለው አጠገባችን ነው። ወዴት ውስጥ? ልባችን ውስጥ። ጌታ እዚህ ውስጥ አለ። ዲያብሎስ ባዶ ነሽ ስልሽ ጥቅስ አጣቅሽበት። ራስሽን ለማጥፋት አትሞክሪ። ራስን ለማጥፋት አትሞክር። እኔ ባልተፈጠርኩ አትበሉ። የነገውን እድላችሁን አታውቁትም። ዛሬ ራሳችሁ እንድታጠፉ የሚያደርጋችሁ ዲያብሎስ ነገ ከፍታችሁ ላይ እንዳትደርሱ ተስፋ እንድቆርጡ ነው። የነገ ትልቅ እድል አለኝ በሉት። ራሳችሁን ለማጥፋት አትሞክሩ። አረብ ሀገር ያላችሁ ሰዎች፣ በየትኛው በአሜሪካም ያላችሁ ሰዎች ራሳችሁን ለማጥፋት አትሞክሩ። ወገኖቼ እዚህ ምድር ላይ አልተመቸንም ብለን ራሳችንን ካጠፋን እንዴት ነው እላይ ሊመቸን የሚችለው? ራሱን ያጠፋ መንግስተ ሰማያት አይገባም፣ ቃሉ ይናገራል። እዚህ አልተመቸንም ብለን ካጠፋን እንዴት ነው እላይ ልንኖር የምንችለው? እላይስ እንዴት ይመችሻል? እላይ ስቃይ ነው፣ ጨለማ ነው። ራሳችሁን ለማጥፋት አትሞክሩ። ራስሽን አጥፊ ስልሽ ጌታ ከኔ ጋር ነው በይ። ቀንበርሽን በጌታ ላይ ጣይ። ማቴዎስ 11 ቁጥር 28 ሸክም የከበዳችሁ ሁሉ ሸክማችሁ በእኔ ላይ ጣሉ አለ። ወደ እኔ ኑ እኔ አሳርፋችኋለሁ አለ። ይህ ቃል ብቻ በቂ ነው። ሸክም የከበዳችሁ ሁሉ ወደ እኔ ምን በሉ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ አለ። ቀንበር ተሸክመን አንንከራተት። ቀንበር ተሸክመን ለችግራችን ለሰዎች አናማክር። ችግራችንን ለእግዚአብሔር እናማክር። ችግርሽን ለጌታ አማክሪ። መከራሽን ለጌታ አማክሪ። ቀንበርሽን በእርሱ ላይ ጣይ። የቤተሰብ ችግር ተሸክመሽ አትንከራተቺ። ለጌታ ልቀቂለት። አሁን ሁላችንም ለጌታ አልለቀቅንም። ራሳችን ተሸክመን ነው የምንንከራተተው። ራሳችን ተሸክመን ነው እየተንከራተትን ያለ ነው። ለጌታ ብንሰጠው ኖሮ ሰከንድ አይቆይም። እግዚአብሔር ይሰብረዋል። ቃሉን ያለው እኔ አይደለሁም። መጽሐፉን ያለው እኔ አይደለሁም። ሸክም የከበዳችሁ ሁሉ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ። ቃሉን ያለው ማረጋገጫ ማቴዎስ ወንጌል ምዕራፍ 11 ቁጥር 28። ይህን የተናገረው ጌታችን ኢየሱስ ክርስቶስ ነው።
ወገኖቼ ትልቅ ድንጋይ ተሸክመን አንንከራተት። ይሄ የሚያክል ጥያቄ ይዘን አንንከራተት። ጥያቄያችሁን በእግዚአብሔር ላይ ጣሉት፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ አለ ጴጥሮስ። ይሄ ትልቅ መልእክት ነው። ይሄን የሚያክል የቃል ድምፅ እያለ፣ ይሄን የሚያክል የቃል መልእክት እያለ ወገኖቼ ራሳችሁን ለማጥፋት አትሞክሩ። ጌታን አናማረው። ጌታ ቅርብ ነው ወገኖቼ። አሁኑ ለዲያብሎስ ምንም የለሽም ሲሉ እግዚአብሔር ስለኔ ያስባል በሉት። ውጫዊ ድምፅ እየመጣ አታስተናግዱት። የጥልቁን ድምፅ አታስተናግዱት። ከላይ የመጣውን ድምፅ አስተናግዱት። ወገኖች መጽሐፍ ቅዱስን አንብቡ። መጽሐፍ ቅዱስን በማንበብ ትጉ፣ በጸሎት ትጉ። ወገኖቼ አትጨነቁ፣ በጭንቀት ራሳችሁን አትጉዱ። እስቲ ማቴዎስ ወንጌል ምዕራፍ 6ን አብረን እናንብበው። እስቲ ማቴዎስ ወንጌል ምዕራፍ 6፣ ማቴዎስ ወንጌል ምዕራፍ 6ን እስቲ ቁጥር 25 ላይ አብረን እናያለን። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ተጨንቄ ምን ያክል ክንድ እጨምራለሁ? ብጨነቅ ምን ያክል ክንድ ልጨምር እችላለሁ? እግዚአብሔር ስለኛ ያስባል። እዚህ ጋር ጌታችን ኢየሱስ ክርስቶስ እየተናገረ ያለው እግዚአብሔር ስለኛ እንደሚያስብ ነው። እግዚአብሔር ስለ ነገያችን እንደሚያስብ ነው። እግዚአብሔር እንደሚመግበን ነው። ብዙ ሰዎች ነገ ምን በላለሁ ብሎ ይጨነቃሉ። ብዙ ሰዎች ነገ ምን ለብሳለሁ ብሎ ይጨነቃሉ። ብዙ ሰዎች ነገ ትዳሬስ እንዴት አደርጋለሁ ብሎ ይጨነቃሉ። ያንን የሚያስብ ጌታችን ኢየሱስ ክርስቶስ አለ። ያንን የሚያስብ እግዚአብሔር አለ። ይሄንን ነው ጌታችን ኢየሱስ ክርስቶስ ያለው። ስለ ነገ አትጨነቁ አለ። ወረድ ብላችሁ ስታነቡት ጨርሳችሁ ነገ ስለ ራሱ ይጨነቃል ይላል። ተጨንቆ ከእናንተ ላይ አንድ ክንድ የሚጨምር ማን ነው አለ። እስቲ ልጨነቅ ብዬ እንኳን ባስብ ምን ያክል ክንድ ልጨምር እችላለሁ ራሴን ከመጉዳት ውጪ? ይሄን የሚያክል የቃል መልእክት እያለ ከልባችን ሰውረን ከዓይናችን ሰውረን እግዚአብሔርን አማረነው ራሳችንን ጎድተነው ወገኖች አይሆንም። ለሰይጣን እድል ፋንታ አትስጡት። ትዳራችሁ ላይ ለሰይጣን እድል ፋንታ አትስጡት። እግዚአብሔር ስለ እኔ ያስባል በሉት። እግዚአብሔር ስለ ነገ ያስባል በሉት። እግዚአብሔር ስለ ልጆቼ ያስባል በሉት። እግዚአብሔር ከኔ ጋር ነው በሉት። ወገኖቼ ሰይጣን ይህንን ጥቅስ ስነግሩት ምንም ሊያመጣ አይችልም። ተንበርክካችሁ ጸልዩ። ስትጸልዩ እግዚአብሔር አምላክ ከእናንተ ላይ ሸክሙን ያራግፋል። አይታችሁታል። ሉቃስ 13 ላይ ያለው ስታገኙት ጎባጧ ሴት ለ18 ዓመት ሰይጣን እንዳሰራት ጎባጣ ነበረች። እስከነ ሸክሟ ነበር ቤተ መቅደስ ስትገባ የነበረው። አንድም ቀን ተስፋ አልቆረጠችም። እላዋ ላይ ላለው ቀንበር እንኳን እድል አልሰጠችውም። እላዋ ላይ ላለው ሸክም እድል አልሰጠችውም። በጌታ ፊት ነው ሸክሟን ይዛ የቀረበችው። ለ18 ዓመት ያጎበጣትን ጥያቄ ነው እግዚአብሔር አምላክ ያራገፈላት። ከሰዎች እኩል ቀናን ያደረጋት። መሬት መሬቱን ከማየት ነው ቀና ያደረጋት። ዛሬ ምንድን ነው ዝቅ ያደረጋችሁ? ዛሬ ምንድን ነው ጎባጣ አድርጓችሁ ያለው? ዛሬ ምንድን ነው አጎብጣችሁ እንድትሄዱ ያደረጋችሁት? ምንድን ነው ዛሬ መሬቱን እያያችሁ አጎንበሳችሁ እንድትሄዱ ያደረጋችሁ ነገር? ምን አይነት ጥያቄ ነው? ምን አይነት ቀንበር ነው? ዛሬ በቃሉ ኃይል የተነሳ የተራገፈ ይሁን። በኢየሱስም በቃሉ ኃይል ይራገፍ። በኢየሱስም ከእናንተ ላይ ይራገፍ። በኢየሱስም ከቤተሰባችሁ ላይ ይራገፍ። ከልጆቻችሁ ላይ ይራገፍ። ፕራማሲ ካንታርላባሲ ክራናመ እስቲ ተራገፈ በሉ። ድገሙና ተራገፈ በሉ። በኢየሱስም ተራገፈ በሉ። ወገኖቼ ይሄ ነው ሸክም የከበዳችሁ ሁሉ ወደ እኔ ነው ያለው። ሸክሟን ይዛ ቀረበች።
18 ዓመት የተሸከመችውን ጎባጣ ሴት ቀንበሯ ተሸክማ ይኸው ይዛ ሄደች ጌታ ጋር። ተሸክማ ወደ ዘመዷ አልሄደችም። ተሸክማ ወደ ባለስልጣን አልሄደችም። ለሀገር መሪ አልሄደችም። ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። ለ18 ዓመት የጎበጠባትን ነገር ይዛ ወደ ጌታ ኢየሱስ መጣች። ጌታ ኢየሱስ ገላገላት፣ ነፃነቷን ሰጣት፣ እረፍቷን ሰጣት፣ ከሰዎች እኩል ቀና አደረጋት። አጎንብሳ የምትሄደውን ሴትዮ ከሰዎች እኩል ቀና አደረጋት። ከሰዎች በታች ነኝ አትበሉ። ከሰዎች እኩል መሆን እፈልጋለሁ የምትሉ ሰዎች አሁንም ቢሆን ሸክማችሁን በእግዚአብሔር ላይ ጣሉ። ሸክማችሁን በእግዚአብሔር ላይ ጣሉ። ራሳችሁን በራሳችሁ ተሸክማችሁ አትሽከርከሩ። ጌታንም አታማሩት ወገኖቼ። እግዚአብሔር አምላክ ስለኛ ያስባል። እግዚአብሔር አምላክ ሰላምን ይሰጠናል። እግዚአብሔር አምላክ የሚሰጠው ሰላም ዓለም እንደሚሰጠው አይደለም። ብዙ ሰዎች በዓለም ደስታ ተሸክሞ የጥቂቷን ደስታ ይዘው የነገውን ጥፋታቸውን አያውቁትም። እየጸለያችሁ ዛሬ ልትንከራተቱ ትችላላችሁ። እየጸለያችሁ ዛሬ ባዶ ነኝ ልትሉ ትችላላችሁ። ወገኖቼ ዛሬ ባዶ ብትሆኚ ነገ ግን ሙሉ ነሽ። ዛሬ ደስታ ባይኖር ደግሞ ነገ ለዘለዓለም ትደሰቻለሽ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንደዚህ የሚል ቃል አለ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራ ነው። እደግመዋለሁ፣ በጣም ይቅርታ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም አለ። ወገኖቼ ዓለም እንደሚሰጠው ክርስቶስ ዓለም እንደሚሰጠው አይደለም። ኢየሱስ የሚሰጠው ሰላም የዘለዓለም ሰላም ነው። ኢየሱስ የሚሰጠው እረፍት የዘለዓለም እረፍት ነው። ኢየሱስ የሚሰጠው ደስታ የዘላለም ደስታ ነው። የዓለም ደስታ ጥቂት ነው። የዓለም ደስታ ጠፊ ነው። እኔ በዓይኔ በብረቱ ያየሁትን እናገራለሁ። ብዙ ሰዎች በዓለም ሲደሰቱ አይቻለሁ፣ ሲጠፉም አይቻለሁ። በጌታ ፊት ነው የምላችሁ። ጌታ ምስክሬ ነው የምላችሁ። ብዙዎች ክርስቲያኖች፣ ብዙዎች የሚጸልዩ ሰዎች እያለቀሱ፣ ብዙዎች በዓለም ተደስተው በዓይኔ አይቻለሁ፣ ሲጠፉም አይቻለሁ። እያለቀሱት ደግሞ ሲጽናኑ አይቻለሁ። ወገኖቼ በጌታ ፊት ልመናችሁን አስታውቁ። በጌታ ፊት ልመናችሁን አቀርቡ። ተስፋ አትቁረጡ። ተስፋ መቁረጥ መፍትሄ አይሆንም። እግዚአብሔር ስለኛ ያስባል። እግዚአብሔር ስለ ልጆቻችሁ ያስባል። እግዚአብሔር ስለ ቤታችሁ ያስባል። ጤናሽ በጌታ በኢየሱስ ስም ይፈወሳል። ኩላሊት ሊያማችሁ ይችላል። ልባችሁን ሊያም ይችላል። ጨጓራችሁን ሊያም ይችላል። የተለያየ ሰውነት ክፍላችሁን ሊያማችሁ ይችላል። በጌታ ፊት አስቀምጡ። በጌታ ፊት ትጉ። እግዚአብሔር ይፈውሳችኋል። አትንከራተቱ። ተስፋ አትቁረጡ። እግዚአብሔር ፈውሳችሁን ይፈውሳችኋል። ፈውሳውን ይልክላችኋል። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ በመገረፉ ቁስል ተፈውሳችኋል ይላል። የኢየሱስ ቁስል የሚፈውስ ነው። በመገረፉ ቁስል ተፈውሳችኋል ሲል ቃሉ ዝም ብሎ አይደለም። ይሄን የሚያክል ጥቅስ አውቀሽ፣ ይሄን የሚያክል ጥቅስ ተሸክመሽ ተስፋ ለምን ትቆርጫለሽ? ተስፋ ለምን ትቆርጣለህ ወንድሜ? አባቶቼ፣ እናቶቼ፣ እህትና ወንድሞቼ ለምን ተስፋ ትቆርጣላችሁ? እግዚአብሔር ስለኔ ያስባል በሉ እስቲ። ሴጣን ብዙ ጊዜ ጌታ የለም፣ ትንቢት ብቻ፣ ክርስትና ብቻ፣ ባዶ ነሽ ይላል። አይምሯችሁ ላይ እየቀረጸ የሚያመጣው ባዶ የሆነ ነገር ብቻ ነው። እስቲ ሴጣን አንድም ቀን እውነት የሆነ ነገር አያሳያችሁም። ለምን? የውሸት አባት ስለሆነ። ወገኖቼ ሰይጣን የውሸት አባት ነው፣ ተፈርዶበታል። እንዴት ሰይጣንን ልትቀበሉ ትችላላችሁ? እንዴትስ ሰይጣንን ልታምኑ ትችላላችሁ? ራእይ ምዕራፍ 19 ወደ መጨረሻ ራእይ 19 ወደ 20 ምናምን ላይ እንደተፈረደበት ይናገራል። ለእርሱ ምስል የሰገዱት፣ ለእርሱ ያሰገዱት፣ በግንባራቸው ላይና በእጃቸው ላይ ምልክት ለተቀበሉት፣ የዘላለም እሳት ውስጥ እንደሚገቡ መጽሐፍ ቅዱስ ይናገራል። ሰይጣን እኮ እንኳን እኛን ራሱን ሊያድን አልቻለም። ሰይጣን ተፈርዶበታል። የውሸት አባት ነው። እድል አትስጡት። እናንተ እጅ ላይ ስልጣን አለ። በስሙ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ተሰጣቸው ይላል። እስቲ እኔ መፍትሄ ያለኝ በሉ። ዮሐንስ ወንጌል ምዕራፍ 1 ቁጥር እስከ መጨረሻው እስከ 5 ያሉ ስትመለከቱ ይናገራል። ልጆች ከሆንን ወራሾች ነን ይላል። አዲሱ መደበኛ ትርጉም ላይ ደግሞ ባለመብቶች ነን ይላል። መብት አለን ወገኖች። ልጆች ከሆንን ወራሾች ነን። የእግዚአብሔር ልጆች ከሆንን ወራሾች ነን። እስቲ አንድ ምሳሌ ልንገራችሁ። አንድ ባለጠጋ ሰው ቢኖር፣ የሆነ ድርጅት ቢኖረው፣ ልጅ ቢኖረው፣ የአባቱ የሆነ የልጁ ነው። የአባቱ የሆነው ነገር ሀብቱ ሁሉ የማን ነው? የልጁም ነው። አባትየው ለብቻው የሚጓዝበት ሀብት አይደለም፣ ለልጁ የሚያወርሰው ሀብት ነው። ልጅየውም ደግሞ አባትየው ሀብታም ስለሆነ ከአባቱ የሚቀበለው ድርሻ ይኖረዋል። ወገኖቼ ይሄ የስጋ የምድራዊ ነው። እኛም ደግሞ የሀብታም ልጆች ነን። ሀብታማችን አባታችን ኢየሱስ ክርስቶስ ነው። እግዚአብሔር አምላክ እንደዚህ አለ፣ ወርቅና ብሩ የኔ ነው አለ። ወርቅና ብሩ የኔ ነው ካለ እኛ ደግሞ ልጆች ከሆንን ወራሾች ከሆንን ሀብት ከእግዚአብሔር ዘንድ እንቀበላለን። ባዶ ነኝ ብላችሁ ተስፋ አትቁረጡ ወገኖቼ። ሀብትና ወርቅ ገንዘብ ሁሉ የእግዚአብሔር ነው። ልጆች ከሆንን ወራሾች ነን ካለ ቃሉ ልጅ ሆነ ባዶ አትሆንም። ልጆች ሆነ እንዴት ባዶ ልንሆን እንችላለን? መጽሐፍ ቅዱስ ልጆች ከሆንን ወራሾች ነን ካለ እንዴት አንቺ ባዶ ነኝ ትያለሽ? እንዴት ባዶ ነኝ ብለሽ ለጠላትሽ እድሉን ትሰጪዋለሽ? ባዶ አይደለሽም እህቴ፣ ባዶ አይደለም ወንድሜ። እግዚአብሔር አምላክ አንድ ሀብት ለኛ ሰጥቶናል። እሱም ምልክቱን ልንገራችሁ፣ እሱም እውነቱን ልንገራችሁ፣ ልጁን ኢየሱስ ክርስቶስን ሰጥቶናል። የዘላለም ቤት ማግኘት ራሱ አንድ ትልቅ ሀብት ነው ወገኖች። የዘላለም ቤት ማግኘት አንድ ሀብት ነው። ለምድራዊ አትጨነቁ፣ ጸልዩ፣ ትጉ። እሱ የሚመጣ ነገር ነው። ጊዜውን ጠብቆ የሚመጣ ነገር ነው። ዋናው ግን እላይ ላይ ያለውን ሰማይ ላይ ያለውን የዘላለም ቤታችንን አለመርሳት አለብን ወገኖች። አራዳ ማለት በልጁ በኢየሱስ ክርስቶስ አምኖ በጽድቅ መንገድ እየተመላለሰ ሰማይ ላይ ቤት የሚገነባ ማለት ነው። አራዳ ማለት ሰማይ ላይ ቤት የሚገነባ ነው። በማን አምኖ? በልጁ በኢየሱስ ክርስቶስ አምኖ የዘላለም ቤት የሚገነባ ነው። ምድር ላይ በሚጠፋው የሚተማመን አይደለም አራድነት። አራድነት ሰማይ ላይ ቤት የሚገነባ ነው ወገኖች። እግዚአብሔር አምላክ የዚህን የምድራዊውን አራድነት ከኛ ላይ ይስበር። በሞኝነት ነው እግዚአብሔር አምላክ ሁሉን ውርስ የሚሰጠን። በጌታ ቤት አራድነት አይሰራም። በእግዚአብሔር ቤት አራድነት የሚሆን ነገር የለም ወገኖቼ። አራድነት በእግዚአብሔር ቤት ውስጥ ለመጠቀም አትሞክሩ ወገኖቼ። ልባችሁን ተሰብራችሁ ልባችሁን በእግዚአብሔር ዘንድ ብቻ ሰብራችሁ ልባችሁን ከፍታችሁ በእግዚአብሔር ቤት ትጉ። ልባችሁን ለእግዚአብሔር ክፈቱ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ሰው በሩን ቢከፍትልኝ ወደ እርሱ እገባለሁ አለ፣ ከእርሱ ጋርም እራትን እበላለሁ አለ። እግዚአብሔር የትኛውን በር ነው የሚያንኳኳው? እግዚአብሔር የትኛውን በር ነው እየጠየቀን ያለው? ራእይ 3 ምዕራፍ 20 ላይ፣ ምዕራፍ 3 ቁጥር 20 ላይ የትኛውን በር ነው? የቤታችን በር እኮ አይደለም፣ የልባችን በር ነው ወገኖቼ። ይሄንን በር እንክፈት ለእግዚአብሔር። ይግባ ጌታ። እግዚአብሔር ወደ ውስጣችን ከገባ መጨነቅ የለም። ጤና አጥተን ልንሰቃይ እንችላለን። ጤና የለኝም ብለን ልንንገላተት እንችላለን ወገኖቼ። እግዚአብሔር አምላክ ስለኔ ያስባል ብሎ ውስጥ ያዕቆብ በላባ ቤት ለ20 ዓመት ጥገኛ ሆኗል። በአጎቱ በላባ ቤት ለ20 ዓመት በሚንከራተትበት ሰዓት እግዚአብሔር ግን አልተወውም። አንድ ቀን እግዚአብሔር አሳረፈው። አንድ ቀን እግዚአብሔር እረፍት ሰጠው፣ ባረከው፣ ስሙን ቀየረለት። ካልባረከኝ አልለቀህም አለው። ካልዳሰስከኝ አልለቀህም አለው። የጭኑ ሹሉዳ እንኳን እስኪሰበር ድረስ ካልባረከኝ አልለቀህም፣ ካልፈወስከኝ አልለቀህም፣ ስሜን ካልቀየርከኝ አልለቀህም አለው። እስቲ ዛሬ ካልባረከኝ አልለቀህም እንበለው። ተስፋ ከመቁረጥ ይልቅ ካልባረከኝ አልለቀህም፣ ካልዳሰስከኝ አልለቀህም፣ ስሜን ካልቀየርከው አልለቀህም በሉት ጌታ ነው። እግዚአብሔር የሚሰማ አምላክ ነው። ተስፋ አትቁረጥ ወገኖቼ። ካልባረከኝ አልለቀህም በሉት። ካልዳሰስከኝ አልለቀህም በሉት። እግዚአብሔር የሚባርክ አምላክ ነው። ያዕቆብ ለ20 ዓመት ነው የተሰቃየው። ለ20 ዓመት ነው ጥገኛው ነው ወገኖች። 20 ደቂቃ አላልኩኝ፣ 20 ቀን አላልኩኝ፣ 20 ዓመት ነው ያልኩት። 20 ዓመት ማለት የአንድ ጎረምሳ ልጅ ዕድሜ ማለት ነው። በአባቱ ቤት ጥገኛ የሆነ። እኛስ ምን አይነት ዘመን ላይ ስቃይ ያለ ነው? በሉ እስቲ ጌታ ነው። ዘመናችሁን ቁጠሩ እስቲ። እስቲ እስከ መቼ ነው ጌታ ማማረው በሉት። እስከ መቼ ነው ተስፋ የምቆርጠው በሉት እስቲ ወገኖቼ። ንቁ ወገኖቼ፣ ንቁ። የሚባረክ እግዚአብሔር ብቻ ነው። ከተኛንባት እንንቃ እንጂ። አረብ ሀገር 6 ዓመት ልትቀመጥ ትችያለሽ። 7 ዓመት ልንቀመጥ እንችላለን። ልንመላለስ ሁላ እንችላለን። ግን እየሰራን ተስፋ እንቁረጥ። እዛ ሆነሽ ራስሽን ለማጥፋት አትሞክሪ። ቤተሰብ ሲታመም ጸልይ። ቤተሰብ ሲታመም በልመና ትጊ። እግዚአብሔር ለቤተሰብሽ ያስባል። እግዚአብሔር ስለ አንቺ ያስባል። ተስፋ በመቁረጥ ውስጥ የሚመጣ መፍትሄ የለም ወገኖች። መፍትሄ ያለው ኢየሱስ ክርስቶስ ጋር ብቻ ነው። ሸክም የከበዳችሁ ሁላ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ። ይሄ ድንቅ ቃል ነው። ይሄ ድንቅ መልእክት ነው። እርሱ ስለ እናንተ ያስባል፣ የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ አለ። ድንቅ መልእክት፣ ድንቅ ፕራማሳካንታላባ። ይሄን የሚያክል ቃል ይዘን፣ ይሄን የሚያክል መልእክት ይዘን ተስፋ መቁረጥ ወገኖቼ ተመለሱ፣ እንንቃ፣ እንንቃ ወገኖቼ። ያዕቆብን ተመልከቱት፣ ኢዮብን ተመልከቱት። ከነበረበት ከስሮ እግዚአብሔር እንደባረከው ተመልከቱት። እጥፍ እንደባረከው ተመልከቱት። ቢዝነስ ጀምራችሁ ተቋርጦባችሁ ሊሆን ይችላል። ቢዝነስ ጀምረሽ cut አድርጎ ሊሆን ይችላል። እህቴ፣ ወንድሜ፣ እናቴ፣ አባቴ ተስፋ በቆረጥከው ጉዳይ ላይ እንደገና ቀጥል። ተስፋ አትቁረጡ ወገኖቼ። ይስሐቅን ተመልከቱ። ምዕራፍ 26 ቁጥር 18 ምዕራፍ 26 ላይ የጌራራ ሰዎች ይስሐቅ ጥሎ ከወጣ በኋላ ጉድጓድ በቆፈረ ሰዓት የእኛ ነው ጉድጓድ ብሎ ተከራከሩት። ይሄ ጉድጓድ የእኛ ነው አሉት። ተከራከሩበት፣ እሱንም ተወላቸው። ወደ ስጥና መጣ፣ ስጥናንም ቆፈረ፣ አገኘ ውሃው የእኛ ነው ብሎ እንደገና ተከራከሩት። እሱንም ጥሎላቸው ወጣ። እንደገና ቆፈረ፣ ረሆቦት ቢለው ምንጭ ከፈተ። አልተከራከሩትም። ረሆቦት አለው። ለምን እዚህ ጋር ተስፋ አልቆረጠም። መጥተውም አልጠየቁትም። ወገኖቼ ይስሐቅ እኮ አንዴ ቆፍሮ ሲቆፍር የነበረው ጉድጓድ 2 ሜትር አይደለም፣ ውሃ 2 ሜትር ተቆፍሮ ያወጣል። ቢያንስ እስከ 12 ሜትር፣ እስከ 15 ሜትር፣ እስከ 20 ሜትር ድረስ ነው። ይሄን የሚያክል ቁፋሮ እኮ በጣም ከባድ ነው ወገኖቼ። ይሄን የሚያክል እንኳን አውጥቶ ሲከራከሩ ጥሎላቸው ነው ሄደው። ተስፋ አልቆረጠም። እንደገና ሄዶ ሌላውን ነው የሞከረው። ተስፋ አልቆረጠም። ሁለት ጊዜ ሲሞክር ሲወሰድበት፣ እኛ ግን አንድ ጊዜ ሞክረን እንዘጋለን። አንድ ጊዜ ሞክረን ካልተሳካ እግዚአብሔር የለም እንላለን። ለምን? ይስሐቅ ሶስተኛው ረሆቦት ነው ያለው። ቢዝነስ ጀምረሽ ስትከስሪ ይሴቅ ብለሽ ተይ፣ ስጥና በይነ ተይ። ሶስተኛው ሞክሪ፣ ረሆቦት የሆነ ይከፈታል። ማንም የማይከራከረው ይከፈታል። ጠንቋይ የማይዘጋው፣ አስማተኛው የማይዘጋው፣ ሞራ ገላጩ የማይዘጋው፣ ሚሊዮን ጠንቋይ ቢደረደር፣ የዓለም ጠንቋዮች ቢደረደሩ እግዚአብሔር የከፈተው ምንጭ አይዘጋም። እነዛ ሰዎች ወደ ይስሐቅ ተመልሰው ከመጡ በኋላ እግዚአብሔር ከአንተ ጋር መሆኑን አውቀናል አሉት። በጣም የሚደንቅ ቃል ነው። በእኛና በአንተ መሀል ቃል ኪዳን እናድርግ አሉት። የምን ቃል ኪዳን? የሰላም ቃል ኪዳን። ያኔ የገፉ ሰዎች ናቸው። ያኔ የጠሉ ሰዎች ናቸው። ያኔ ከእኛ ይልቅ አንተ ሀብታም እየሆንክ ነው ውጣልን ያሉ ሰዎች ናቸው። ወገኖቼ ተስፋ አትቁረጡ። እግዚአብሔር አምላክ ጠላትን አሳልፎ ይሰጣችኋል። እግዚአብሔር አምላክ ጠላትን ወደ እጃችሁ አሳልፎ ይሰጣችኋል።
ተስፋ በመቁረጥ ውስጥ ኪሳራ እያበዛችሁ ዘመናችሁን አትጨርሱ ወገኖቼ። ተስፋ መቁረጥ ዋጋ የለውም። ተስፋ በመቁረጥ ውስጥ የሚመጣ መፍትሄ የለም። ሸክማችሁን በእግዚአብሔር ላይ ጣሉት። ካልባረከኝ አልተውም በሉት። ካልዳሰስከኝ አልተውም በሉት። በማለዳ ተነሱ፣ ጸልዩ። በማለዳ ተነስታችሁ ጌታን አታማሩት። በማለዳ ተነስታችሁ እግዚአብሔር ከኛ ጋር የለም አትበሉት። በማለዳ ተነስታችሁ ተንበርከኩ። በማለዳ ተነስታችሁ ስለ ልጆቻችሁ ጸልዩ፣ ስለ ትዳራችሁ ጸልዩ። ወገኖቼ እግዚአብሔር አምላክ ከኛ ጋር ነው ያለው። እግዚአብሔር አምላክ ልመናችን ይሰማል። እግዚአብሔር ምንድን ነው የተናገራችሁ? የተነገራችሁስ ትንቢት ምንድን ነው? በነቢያቶች አልፎ የተናገራችሁ ትንቢት ምንድን ነው ወገኖቼ? እግዚአብሔር ምንድን ነው አልፎ የተናገራችሁ ወገኖቼ? እግዚአብሔር አምላክ ስለ አንቺ ያስባል። ሰው ሀገር ላይ ጥገኛ ልትሆን ትችያለሽ፣ አንድ ቀን ታርፊያለሽ። ሰው ሀገር ጥገኛ ልትሆን ትችላለህ፣ አንድ ቀን ታርፋለህ። ተንከራተትኩ በቃኝ አትበሉ ወገኖቼ። ተስፋ በመቁረጥ ውስጥ የሚገኝ ነገር የለም። ጤና ያጣችሁ ሰዎች አንድ ላይ እንጸልያለን። እግዚአብሔር አምላክ እንደሚረዳን አምናለሁ። ሁላችንም የምንጸልይበት ሰዓት ይሆናል። እግዚአብሔር ጤንነታችሁን ይመልሳል። እግዚአብሔር ፈውስ ይልክላችኋል። ፈውስ ለልጆቼ እንጀራ ነው ይላል ቃሉ ሲናገር። እግዚአብሔር ይፈውሳችኋል። እስቲ ውሃችሁን ከያዛችሁ ውሃ ላይ እንጸልያለን። በውሃ ላይ እንጸልይ፣ አንድ ላይ እንጸልይ። የዘላለም ቅዱስ አምላክ እግዚአብሔር ሆይ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሁን በዚህ ውሃ ላይ ጸልያለሁ፣ ፈውስ ይለፍ በጌታ በኢየሱስ ክርስቶስ ስም። ቃልም ሲናገር የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር ተብሎ እንደተጻፈ በዚህ ውሃ ላይ በጌታ በኢየሱስ ስም ያንተ ኃይል ይግባ። ይህንን ውሃ በጠጡ ጊዜ በጌታ በኢየሱስ ክርስቶስ ስም ፈውስ በእነሱ በሰውነታቸው ላይ ይታወቅ። የትኛውም በሽታ በጌታ በኢየሱስ ስም ለቋቸው ይውጣ። አጋንንት የሰራባቸው ስራ በጌታ በኢየሱስ ስም ይፍረስ። ሰውነታቸውን ያዘ፣ ጨጓራቸውን፣ ኩላሊታቸውን ያዘ፣ ማንኛውንም ልባቸውን፣ ጭንቅላታቸውን ያዘ። ከዚህ ሰዓት ጀምሮ ጸልያለሁ፣ በኢየሱስ ስም ይነሳ። ከዚህ ሰዓት ጀምሮ ጸልያለሁ፣ የተሰበረ ይሁን በሽታ፣ መርገም የተሰበረ ይሁን። ከዚህ ሰዓት ጀምሮ ጸልያለሁ፣ ከዘር ማንዘር የመጣ መርገም ይሰበር። አለመሳካት ቢሆን ይሰበር። ኪሳራ ቢሆን ይሰበር። በጤንነታቸው ላይ ፈውስ ይታወቃቸው። ፈውሷንም ባወቀች ጊዜ ፈውስ በሰውነት ላይ ታወቀች እንዳለችው በጌታ በኢየሱስም ከዚህ ሰዓት ጀምሮ ፈውስ በሰውነታቸው ላይ የታወቀ ይሁን። ጸልያለሁ። ውስጥ የሚያማችሁን ቦታ ትይዛላችሁ። የሚያማችሁ ሰዎች በጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ፈውስ በእናንተ ላይ ይሁን። በመገረፉ ቁስል በጌታ በኢየሱስም ተፈውሳችኋል። በመገረፉ ቁስል በዚህ ሰዓት ጀምሮ የተፈወሳችሁ ነው። ለምስክርነት እግዚአብሔር ያብቃችሁ። ቃሉ ሲናገር በምስክርነታቸው ቃል የተነሳ ድል ነሱት እንደሚል በጌታ በኢየሱስ ክርስቶስም ጠላት እያየ ሰይጣን እያየ መመስከር ይሁንላችሁ። ዲያብሎስ እያየ መመስከር ይሁንላችሁ። አጋንንት እያየ መመስከር ይሁንላችሁ። አጋንንት እያየ መመስከር ይሁንባችሁ። እንዲሁም የተዘጋባችሁ በር የተከፈተ ይሁን። የስራ በር ቢሆን በኢየሱስም ይከፈት። ቢዝነስ ጀምራችሁ የተቋረጠባችሁ በጌታ በኢየሱስ ክርስቶስም ቢዝነሳችሁ እንደገና ይጀምር። ቢዝነሳችሁ እንደገና ረሆቦት ይሁን። በኢየሱስ ስም ረሆቦት ይሁን። በኢየሱስም ረሆቦት የሆነ ምንጭ ተከፈተልሽ እህቴ። በኢየሱስም ረሆቦት የሆነ ምንጭ ተከፈተልህ ወንድሜ። ጤንነታችሁ በኢየሱስም በዓለም ሁሉ ወጣ። ድንቅ የሆነ ፈውስ ይሁን በኢየሱስም። ፈውስ ካንተ ዘንድ ይለቀቅላቸው። ይሄን ሁሉ ስለምታደርግ አመሰግንሃለሁ ጌታ ሆይ፣ በጌታ በኢየሱስም አሜን። ወገኖቼ አሁን የተፈወሳችሁ ሰዎች፣ ድንቅና ምልክት የታወቃችሁ ሰዎች፣ እንዲሁም ስራ ጀምራችሁ ያቋረጣችሁ ሰዎች፣ ቢዝነስ ጀምራችሁ ያቋረጣችሁ ሰዎች እንደዚሁ እግዚአብሔር ያደረገላችሁ ነገር በስልክ ቁጥር ላይ ተመሰክሩልኛላችሁ። ስልክ ቁጥሬ እነግራችኋለሁ። 0938 68 20 98 ላይ ደውላችሁ ትመሰክራላችሁ። ጌታን አብረን እናከብር ይሆናል። እግዚአብሔር አምላክ ቃሉ ሲናገር እንደዚህ ነው የሚለው፣ በምስክርነታቸው ቃል የተነሳ ድል ነሱት እንደሚል ቃሉ ጌታን አብረን እናከብራለን፣ ዲያብሎስን እናቃጥለዋለን። ጠላት እያየ የእናንተ ነገር ኤፍታ ይሆናል። ኤፍታ የሚል app ን ያለኝ ኤፍታ በሚል ቃል እነግራችኋለሁ። ኤፍታ በሚል ጥቅስ እጥልባችኋለሁ። ነገራችሁ ኤፍታ ሆነ። ኤፍታ ማለት የተከፈተ ማለት ነው። ማርቆስ 7:34 ላይ ኤፍታ በኢየሱስም ነገራችሁ ኤፍታ ሆነ። በኢየሱስም ነገራችሁ ተከፈተ። ከዚህ ሰዓት ጀምሮ ምንጫችሁ መነጨ። ከዚህ ሰዓት ጀምሮ አሮጌ ካባ ከእናንተ ላይ ወለቀ። ይሄ ሁሉ ከእግዚአብሔር ዘንድ ወደ እናንተ ፈውስ ሆነ። ርቀት የማይገድበው የእግዚአብሔር ክንድ በእናንተ ላይ እንደተዘረጋች አምናለሁ። የእግዚአብሔር ክንድ በእናንተ ላይ ይዘርጋ። ደውሉ፣ መስክሩ። ጌታን አብረን እናከብራለን። ሻሎም።